እኛ የጠየቅነው ዩኒፎርማችን ተመሳሳይ ሂጃብ ለብሰን ትምህርታችን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተባልን። የአክሱም ከተማ ሙስሊም ተማሪዎች የሰቆቃ ድምጻቸውን ያሰሙበት መልእክት ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በትግራይ ክልል የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸው ተገልጿል። ይህም ክስተት ብዙዎችን ያስደነገጠ ክስተት ሆኗል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ለሰላም የሚከፈለውን ማንኛውም ዋጋ መንግስት በበኩሉ ይከፍላል ያሉት አቶ መሐመድ እድሪስ ትላንትና የሰላም ሚኒስተር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጋርም ተገናኝተው በመንበረ ፓትርያርኩ መወያየታቸው ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ወጣቶቹ ተረብሸዋል። እኛ የጠየቅነው የዩኒፎርማችን ተመሳሳይ ሂጃብ ለብሰን ትምህርታችን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተባልን። የአክሱም ከተማ ሙስሊም ተማሪዎች። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያትም ትምህርት አቋርጠው ያለ መፍትሄ መቀመጣቸውን ተገልጿል። እኛም ከትምህርት ቤቶቹ ዩኒፎርም ጋርም የሚመሳሰል ሃይማኖታችን በሚያዘው መሰረት ሂጃብ ለብሰን ትምህርታችን እንማር ብለን ነው የጠየቅነው የሚሉት ተማሪዎቹም፣ ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለን ከትምህርት ገበታ ተፈናቅለናል ብለዋል። የ12ኛ ክፍል ተማሪዎች መግቢያ ፈተና ለመውሰድም ፎርም የሚሞላበት የመጨረሻ ቀን ነገ ረቡዕ እንደሆነ የገለጹ ተማሪዎችም ሂጃብ ካላወለቃችሁ በመባሉ ምክንያት አንድም ሙስሊም ተማሪ ፎርሙን አለመሙላቱን ተናግረዋል። የከተማዋ መጅሊስም በዛሬው ዕለትም ከወረዳው የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋርም በከተማዋ አድማ እንዲቀሰቀስ አድርጋቸዋል በሚል ስብሰባ መቀመጣቸውን የተናገሩ ሲሆን ይህ አድማ አይደለም፣ ሃይማኖታዊ መብታችን ነው የጠየቅነው የሚል ምላሽም መስጠታቸው ተገልጿል። ተማሪዎቹም ትምህርት አቋርጠው የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ የሚመለከተው አካል አስቸኳይ እልባት እንዲሰጠውም ጠይቀዋል። ይህም ክስተት እንግዲህ በአሁኑ ሰዓት እጅግ መነጋገሪያ የሆነና ብዙዎችንም ያስደነገጠ ጉዳይ መሆኑን አድምጠናል። ወደ ሌላኛው መረጃችን ስናልፍ በተቃራኒው ሰላም የሚከፈለው ማንኛውንም ዋጋ እንከፍላለን በማለትም እንግዲህ አቶ መሐመድ እድሪስ ትላንትና የሰላም ሚኒስተር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጋርም ተገናኝተው በመንበረ ፓትርያርኩ መወያየታቸው ተሰምቷል። በቅርቡ የተሾሙት የሰላም ሚኒስተር አቶ መሐመድ እድሪስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጋርም የትውውቅ ፕሮግራምም አድርገዋል። በዚህም ወቅት በሀገሪቱ የተጀመሩ የሰላም ስራዎችን አጠናክሮ ለመቀጠል በሚቻልበት ሁኔታ ላይ የጋራ ምክክር ማድረጋቸውን ሰላም ሚኒስተሩ አመልክተዋል። ሰላም ሚኒስተርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራዊ የሰላም ግንባታ ስራዎች ዙሪያ ላይ በጋራ እንደሚሰሩም ተገልጿል። ቅዱስ ፓትርያርኩም ቤተክርስቲያኗ ከመንግስት ጋር በመደጋገፍና በመቀራረብ በሰላም ዙሪያ ከመቼውም በላይ በትጋትና በመቀራረብ እንዲሰሩም ማረጋገጣቸውንም የሰላም ሚኒስተሩ አስታውቀዋል። አዲሱ የሰላም ሚኒስተር አቶ መሐመድ እድሪስ ለትውውቅና ለመወያየት ወደ መንበረ ፓትርያርኩ መምጣታቸውንና ላሳዩት የአመራር ትህትና አድናቆትና ምስጋና እንዳቀረቡላቸውም ተገልጿል። አቶ መሐመድ አሁን ያሉበት ሰላም እንዲጎልበት ቤተክርስቲያኗ በሰላም ሀገር መንግስት ግንባታ ካላት የካበተና የዳበረ ልምድ በመነሳትም በአሁኑ ሰዓትም እየታዩ ያሉ የሰላም ፈተናዎችን እንዲፈቱና ዘላቂ መፍትሄ እንዲመጣ ሀገራዊ የሰላም ጸሎትና ጥሪ እንዲደረግ ሲሉም ጥሪያቸውን አቅርበዋል። ለሰላም የሚፈለገው ማንኛውም ዋጋ በመንግስት በኩል ይከፈላል። የሰላም ሚኒስተር ከሁሉም የእምነት አባቶች ተቋማት ጋርም በትብብርና በመደጋገፍ ይሰራል ሲሉም አረጋግጠዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። እኛ የጠየቅነው ዩኒፎርማችን ተመሳሳይ ሂጃብ ለብሰን ትምህርታችን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተባልን። የአክሱም ከተማ ሙስሊም ተማሪዎች የሰቆቃ ድምጻቸውን ያሰሙበት መልእክት ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በትግራይ ክልል የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸው ተገልጿል። ይህም ክስተት ብዙዎችን ያስደነገጠ ክስተት ሆኗል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ለሰላም የሚከፈለውን ማንኛውም ዋጋ መንግስት በበኩሉ ይከፍላል ያሉት አቶ መሐመድ እድሪስ ትላንትና የሰላም ሚኒስተር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጋርም ተገናኝተው በመንበረ ፓትርያርኩ መወያየታቸው ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ ወጣቶቹ ተረብሸዋል። እኛ የጠየቅነው የዩኒፎርማችን ተመሳሳይ ሂጃብ ለብሰን ትምህርታችን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተባልን። የአክሱም ከተማ ሙስሊም ተማሪዎች። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያትም ትምህርት አቋርጠው ያለ መፍትሄ መቀመጣቸውን ተገልጿል። እኛም ከትምህርት ቤቶቹ ዩኒፎርም ጋርም የሚመሳሰል ሃይማኖታችን በሚያዘው መሰረት ሂጃብ ለብሰን ትምህርታችን እንማር ብለን ነው የጠየቅነው የሚሉት ተማሪዎቹም ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለን ከትምህርት ገበታ ተፈናቅለናል ብለዋል። የ12ኛ ክፍል ተማሪዎች መግቢያ ፈተና ለመውሰድም ፎርም የሚሞላበት የመጨረሻ ቀን ነገ ረቡዕ እንደሆነ የገለጹ ተማሪዎችም ሂጃብ ካላወለቃችሁ በመባሉ ምክንያት አንድም ሙስሊም ተማሪ ፎርሙን አለመሙላቱን ተናግረዋል። የከተማዋ መጅሊስም በዛሬው ዕለትም ከወረዳው የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋርም በከተማዋ አድማ እንዲቀሰቀስ አድርጋቸዋል በሚል ስብሰባ መቀመጣቸውን የተናገሩ ሲሆን ይህ አድማ አይደለም፣ ሃይማኖታዊ መብታችን ነው የጠየቅነው የሚል ምላሽም መስጠታቸው ተገልጿል። ተማሪዎቹም ትምህርት አቋርጠው የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ የሚመለከተው አካል አስቸኳይ እልባት እንዲሰጠውም ጠይቀዋል። ይህም ክስተት እንግዲህ በአሁኑ ሰዓት እጅግ መነጋገሪያ የሆነና ብዙዎችንም ያስደነገጠ ጉዳይ መሆኑን አድምጠናል። ወደ ሌላኛው መረጃችን ስናልፍ በተቃራኒው ሰላም የሚከፈለው ማንኛውንም ዋጋ እንከፍላለን በማለትም እንግዲህ አቶ መሐመድ እድሪስ ትላንትና የሰላም ሚኒስተር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጋርም ተገናኝተው በመንበረ ፓትርያርኩ መወያየታቸው ተሰምቷል። በቅርቡ የተሾሙት የሰላም ሚኒስተር አቶ መሐመድ ኢድሪስ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጋርም የትውውቅ ፕሮግራምም አድርገዋል። በዚህም ወቅት በሀገሪቱ የተጀመሩ የሰላም ስራዎችን አጠናክሮ ለመቀጠል በሚቻልበት ሁኔታ ላይ የጋራ ምክክር ማድረጋቸውን ሰላም ሚኒስተሩ አመልክተዋል። ሰላም ሚኒስተርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራዊ የሰላም ግንባታ ስራዎች ዙሪያ ላይ በጋራ እንደሚሰሩም ተገልጿል። ቅዱስ ፓትርያርኩም ቤተክርስቲያኗ ከመንግስት ጋር በመደጋገፍና በመቀራረብ በሰላም ዙሪያ ከመቼውም በላይ በትጋትና በመቀራረብ እንዲሰሩም ማረጋገጣቸውንም የሰላም ሚኒስተሩ አስታውቀዋል። አዲሱ የሰላም ሚኒስተር አቶ መሐመድ እድሪስ ለትውውቅና ለመወያየት ወደ መንበረ ፓትርያርኩ መምጣታቸውንና ላሳዩት የአመራር ትህትና አድናቆትና ምስጋና እንዳቀረቡላቸውም ተገልጿል። አቶ መሐመድ አሁን ያሉበት ሰላም እንዲጎልበት ቤተ ክርስቲያኗ በሰላም ሀገር መንግስት ግንባታ ካላት የካበተና የዳበረ ልምድ በመነሳትም በአሁኑ ሰዓትም እየታዩ ያሉ የሰላም ፈተናዎችን እንዲፈቱና ዘላቂ መፍትሄ እንዲመጣ ሀገራዊ የሰላም ጸሎትና ጥሪ እንዲደረግ ሲሉም ጥሪያቸውን አቅርበዋል። ለሰላም የሚፈለገው ማንኛውም ዋጋ በመንግስት በኩል ይከፈላል። የሰላም ሚኒስተር ከሁሉም የእምነት አባቶች ተቋማት ጋርም በትብብርና በመደጋገፍ ይሰራል ሲሉም አረጋግጠዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።